በአሁኑ የማዕከላዊ ኢትዮጵያ ክልል ሀዲያ ዞን ምስራቅ ባዶቾ ሾኔ ከተማ አቅራቢያ ባለች ገጠራማ መንደር መጋቢት 1942 ዓ.ም. የተወለዱት ፕሮፌሰር በየነ ጴጥሮስ ኬንያ ውስጥ በሕክምና ላይ ሳሉ በ70 ዓመታቸው ህልፈተ ሕይወታቸው መሰማቱ ተነገረ። የመጀመሪያና ሁለተኛ ደረጃ ትምህርታቸውን የምስራቅ ባደዋቾ፣ በሾኔ፣ በኩየራ፣ በአዳማ የተከታተሉ ሲሆን የከፍተኛ ደረጃ ትምህርትን ደግሞ በአዲስ አበባ ዩኒቨርሲቲና በአሜሪካም የተማሩ ሰው ናቸው። በስነ ሕይወት የትምህርት ዘርፍ መምህርነትና በተመራማሪነት በሰሩባቸው ረጅም ዓመታት ውስጥ ከማስተማር ጎን ለጎን ቁልፍ በሆኑ የጤና ምርምር ዘርፎች ላይ ጉልህ አስተዋጽኦን አበርክተዋል። በወባ፣ በኤችአይቪ ኤድስ፣ በሳምባ በሽታና በሌሎች ተላላፊ በሽታዎች ላይ ወሳኝ ምርምር በማድረግ ስመጥር የሆኑት ምሁሩና ፖለቲከኛው ላበረከቱት ሙያዊ አስተዋጽኦ የፕሮፌሰርነት ማዕረግን ሊያገኙ የሚቻሉ ናቸው። ወታደራዊው መንግስት ወድቆ ኢህአዴግ የሽግግር መንግስት ሲያቋቁም ተሳታፊ የነበሩት ፕሮፌሰር በየነ በወቅቱ ምክትል የትምህርት ሚኒስቴር ሆነው ለአጭር ጊዜም ሲያገለግሉ ሀገራቸውን ሲደግፉም የቆዩ ናቸው። ከ1993 ዓ.ም. ጀምሮ የትውልድ አካባቢያቸው እንደራሴ በመሆን የሕዝብ ተወካዮች ምክር ቤት አባል ሆነዋል። በተለያዩ የፖለቲካ ፓርቲዎችና የፓርቲዎች ጥረት ውስጥ በከፍተኛ አመራርነት ከ30 ዓመታት በላይ አስተዋጽኦ ያበረከቱት ፕሮፌሰር በየነ በስማቸው በተደጋጋሚ በበጎም ይነሳል። በዩኒቨርሲቲ ውስጥ ባልደረቦቻቸውና በተማሪዎቻቸው መወደድና መከበርን ያተረፉት ፕሮፌሰር በየነ ጽንፍ በያዘው በአገሪቱ ፖለቲካ መድረክ ላይ በነበራቸው ተሳትፎ ውስጥ የተለያዩ አመለካከቶችን ከሚያራምዱ ተቀናቃኝ ፖለቲከኞች ጭምር ከፍ ያለ አክብሮት ያላቸው ፖለቲከኛም ነበሩ። ፕሮፌሰር በየነ ከታህሳስ 2014 ጀምሮ በመንግስታዊ የፖሊሲ ጥናት ኢንስቲትዩት አምስተኛ ዳይሬክተር ጄኔራል ሆነውም ሲያገለግሉ ቆይተዋል። ፕሮፌሰር በየነ ጴጥሮስ የተወለዱት መጋቢት 2 1942 በአሁኑ የማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሲሆን ከ1983 ዓ.ም. ጀምሮ በተቃዋሚ ፓርቲ ፖለቲከኛነት ስማቸው በጉልህ ከሚነሱ ፖለቲከኞች መካከል ተጠቃሽ ናቸው። በሽግግር ወቅትም የደቡብ ፓርቲዎችን ከሌሎች ሰዎች ጋር በመሆን አስተባብረው የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ኅብረት የተባለ የፖለቲካ ፓርቲ ድርጅት በመመስረት 17 መቀመጫ ይዘው ነበር። ፕሮፌሰር በየነ በኢትዮጵያ ፖለቲካ ውስጥ በነበራቸው ተሳትፎ ቁጥራቸው የበዛ ተቃዋሚ ፓርቲዎች ጥምረት ፈጥረው ተጽዕኖ እንዲኖሯቸው የበኩላቸውን እንዳደረጉ ይነገርላቸዋል። በዚህም በ1997 ዓ.ም. ምርጫ ከቅንጅት ጋር ዋነኛ ተፎካካሪ የነበረው ኅብረት እንዲሁም ከዚያ በኋላ መድረክ የተባሉትን የፖለቲካ ፓርቲዎች ጥምረት ካቋቋሙት ቁልፍ ፖለቲከኞች መካከል ተጠቃሹ ናቸው ፕሮፌሰር በየነ ጴጥሮስ። ፕሮፌሰር በየነ ጴጥሮስ በፖለቲከኝነታቸው ይታወቁ እንጂ አንቱ የተባሉ የሕይወት የባዮሎጂም ሊቅ ናቸው። በ1965 ዓ.ም. የመጀመሪያ ዲግሪያቸውን ከቀድሞ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በስነ ሕይወት አግኝተዋል። ከዚያም ወደ አሜሪካ አቅንተው ከፍተኛ ትምህርታቸውን ተከታትለዋል። የማስተርስ ዲግሪያቸውን ከአሜሪካ ዊስኮንሲን ዩኒቨርሲቲ የተቀበሉት ፕሮፌሰር በየነ የዶክትሬት ዲግሪያቸውን ደግሞ ከቱሊን ዩኒቨርሲቲ አግኝተዋል። ፕሮፌሰር በየነ ጴጥሮስ በአዲስ አበባ ዩኒቨርሲቲ በርካታ የድህረ ምረቃና የዶክትሬት ተማሪዎችን አስተምረዋል፣ አማክረዋል፣ አስመርቀዋልም። አዲስ አበባ ዩኒቨርሲቲ የስነ ሕይወት ትምህርት ክፍል ሊቀመንበር በመሆን የአካዳሚክና የምርምር ስራዎችን የጀመሩት ፕሮፌሰር በየነ የኢትዮጵያ ባዮሎጂካል ሶሳይቲ መስራችና ፕሬዚዳንትም ነበሩ። ፕሮፌሰር በየነ በአዲስ አበባ ዩኒቨርሲቲ በወባና በሌሎች ጥገኛ ተውሳኮች ላይ ያተኮሩ የምርምር ፕሮጀክቶችንም በጉልህ የመሩ ሰው ናቸው። በተጨማሪም በርካታ ዓለም አቀፍ፣ አህጉራዊና አገር አቀፍ የሙያ ማኅበራት ውስጥ አማካሪ ቦርድና የኮንፈረንስ አዘጋጅ ኮሚቴም በመሆን ኮሚቴዎችን በመምራት ሲያገለግሉ ቆይቷል። ፕሮፌሰር በየነ ጴጥሮስ በሕዝብ ተሳትፎ፣ በአካዳሚክ ውጤታቸውና በምርምር መሪነት ብዙ የዓለም አቀፍና አገር አቀፍ ሽልማቶችንና የወርቅ ሜዳሊያዎችን አሸንፈዋል። ምሁሩ በየነ ጴጥሮስ በሙያቸው 120 የሚጠጉ በአቻ የተገመገመ ሳይንሳዊ የጥናት ጽሑፎችን በጥናታዊ መጽሔቶች ላይ ሲያሳትሙ በርካታ ቁጥር ባላቸውና የተለያዩ ፍላጎት ያላቸው የፖለቲካ ፓርቲዎች በተፈጠሩበት ጊዜ ውስጥ ፕሮፌሰር በየነ በዋናነት በኢትዮጵያ አንድነት ላይ ጽኑ አቋም ስላላቸው የፖለቲካ ፓርቲዎች በጋራም በመቆም ሀገራቸውን አስቀድመው ለሀገራቸው አስቀድመው እንዲሰሩም ታግለዋል። እምብዛም የርዕዮተ ዓለም ልዩነት የሌላቸው በርካታ የፖለቲካ ፓርቲዎችን ወደ አንድነት እንዲመጡ፣ የፖለቲካ ምህዳሩ ወደ ንግግር እንዲመጣ፣ ከጦርነትና ከመጠላለፍ እንዲወጣ የለፉም ሰው ናቸው። በሽግግር ወቅት የደቡብ ፓርቲዎችን ከሌሎች ሰዎች ጋር በመሆን አስተባብረው የደቡብ ኢትዮጵያ ሕዝቦች ዲሞክራሲ ኅብረት የተባለ የፖለቲካ ድርጅት በመመስረት በተወካዮች ምክር ቤት ውስጥ 17 መቀመጫዎችን ይዘው የነበረ ሲሆን፣ እሳቸው ሲመሩት የነበረው የኢትዮጵያ ሶሻል ዲሞክራቲክ ፓርቲም የ15 የፓርቲዎች ኅብረት ነው። እነዚህ ፓርቲዎችን አዋህዶ አንድ አድርጎ በአንድ ፓርቲ ስር እንዲሰሩ ያዋቀሩም መሪ ናቸው ፕሮፌሰር በየነ ጴጥሮስ። ከዚህም ባሻገር ፕሮፌሰር በየነ ከሕዝብ ሆነ ከመሪዎች ጋር ሲሰሩ በዓላማ ጽናትና በቅንነት እንደሆነ አብረዋቸው የሰሩ ያስተማሯቸው አጋሮቻቸውም ይናገራሉ። በእርሳቸው ዓይን ሰው ሁሉ ሰብአዊ እኩልነት ያለው ነው ሲሉ ለአንዱ ያጋደለና የተንጋደደ አመለካከት እንዳልነበራቸውም ያስታውሳሉ። ፕሮፌሰር በየነ ከታህሳስ 2014 ጀምሮ በመንግስታዊ የፖሊሲ ጥናት ተቋም አምስተኛው ዳይሬክተር ጀነራል ሆነው እያገለገሉ ባለበት ወቅት ነው ህልፈተ ሕይወታቸው የተሰማው። ህልፈታቸውን ተከትሎም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ ባለሥልጣናትና የተለያዩ አቋምን የሚያራምዱ ፖለቲከኞች የተሰማቸውን ሐዘን እየገለጹም ይገኛል። ለኢትዮጵያ የሚበጃት የፓርቲዎቹ ውህደትና አንድነት ነው የሚሉት ፕሮፌሰር በየነ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው መስከረም 7 2017 ዓ.ም. ማለዳ ላይ በ74 ዓመታቸው ሕይወታቸው ማለፉ ተሰምቷል። ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸውና ለባልደረቦቻቸው መጽናናትን ተመኘን።